የኦሮሞዎችና የጌዲዮ ማህበረሰብ ለዘመናት በጉርብትና አብሮ ኖሯል። ኢህአዴግ ወደ ስልጣን ሲመጣ ባዋቀረው የፌዴራል አከላለል መሰረት ሁለቱ ማህበረሰቦች አሁን ወደሚገኙባቸው ክልሎች እንዲካለሉ የተደረገበት ወቅት ነበር። በዚህም ጉጂዎች በኦሮሚያ ክልል፣ ጌዲዮች ደግሞ በደቡብ ክልል ውስጥ ተካተው የየራሳቸው ዞኖች እንዲኖራቸውም ተደረገ። በ2010 ዓ.ም በዚህ አካባቢ በጉጂና በጌዲዮ ተወላጆች መካከል የተቀሰቀሰው ግጭትን ተከትሎ በርካታ ዜጎች ከመኖሪያቸው ለመፈናቀል ተገደዱ። ሚያዝያ ወር ላይ የተቀሰቀሰው ይሄ ግጭት በሁለቱም ማህበረሰቦች መካከል ሰዎች መሞታቸው፣ ቤቶች መቃጠላቸውና በ10 ሺዎች የሚቆጠሩ ሰዎች ቀያቸውን ጥለው መሰደዳቸውም ይነገርለታል። ለተወሰኑ ሳምንታት ግጭቱ ጋብ ብሎ ቢቆይም ዳግም በግንቦት ወር አገርሽቶ ችግሩን ይበልጥ አባባሰው። ብዙዎች ሞቱ፣ መኖሪያ ቤቶችና የንግድ ተቋማትም ተቃጠሉ፣ ተሽከርካሪዎችም እንዲሁ። ይህን ተከትሎ ሰዎች ቤት ንብረታቸውን ጥለው ተሰደዱ። በርካቶች የጌዲዮ ተወላጆችም ከምዕራብ ጉጂ ዞን ተፈናቅለው ጌዲዮ ዞን ወደሚገኙ አካባቢዎች ገብተው ተጠለሉ። ከጉጂዎች በኩልም የተፈናቀሉ እንዳሉም ይነገራል። ዓለም አቀፉ የስደተኞች ድርጅት IOM ከግጭቱ በኋላ ባወጣው መግለጫ በምዕራብ ጉጂና በጌዲዮ አዋሳኝ አካባቢዎች በተቀሰቀሰው ግጭት 970 ሺህ የሚደርሱ ሰዎች መፈናቀላቸውን ገልጾም ነበር። በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በበኩሉ በግጭቱ ምክንያት የተፈናቀሉ ዜጎች ቁጥር 818 ሺህ እንደሆነም ይጠቅሳል። ለእነዚህ ለተፈናቀሉ ዜጎች ሰብአዊ እርዳታን ለማድረግ ከተነሱ አካላት መካከል በአርቲስትና አክቲቪስት ታማኝ በየነ መልካም እሳቤ የተቋቋመው ዓለም አቀፍ ትብብር ለኢትዮጵያ መብት ግሎባል አሊያንስ አንዱ ነው።
እንዴት ነሽ?
ሰላም ነኝ፣ ጌታ ይመስገን።
በጣም እናመሰግናለን። ስምሽ ማን ነው?
ስሜ ፀሐይነሽ ቃሴ።
የት ነው የምትኖሪው?
እዚህ ወርቃ ውስጥ ነው።
ወርቃ።
አዎ።
በገደብ ወረዳ?
አዎ፣ ገደብ ወረዳ።
ወርቃ ቀበሌ ውስጥ ነው።
አዎ።
አሃ። አካባቢያችሁ ላይ ውሃ ከየት ነበር የምታመጡት በፊት?
ድሮ ወራጅ ውሃ ብቻ እየተጠቀምን ነበር። ውሃም አይኖርም። እኛ ተቀደን ወራጅ ብቻ እየቀዳን ነው። መንግስቱ ደግሞ አሻሽሎ አሁን አስቀምጧል። አሁን ውሃ ሰርቶን አሁን እየተጠቀምን ነው። ጌታ ይመስገን።
በ2010 ላይ መንግስት ወራጅ ውሃ እየጠጣን ተቸግረን ያለን መንግስት ስላየ ነው። ይሄ ቆንጆ ጥሩ ውሃ አግኝተን አሁን እንደ ጥሩ አለን።
በፊት እንዴት ነበረ? ውሃ ከየት ነበር የምታገኙት?
በፊት ወራጅ ውሃ ነበረ። በፊት ይሄን ነበረ። ይሄንን ያሰራ ነገር አልነበረም። ወራጅ ውሃ እየጠጣን ተቸግረን አሁን መንግስት ስላየን በ2010 ላይ ጥሩ ውሃ አግኝተን አሁን እንደ ጥሩ ነው አለን።
Itoophiyaa መንግስት አናጋናው tenne daggeetta keessum nu arakkatte daggeetta, nu adde daggeetta, hiyyeessa duroonsiteetta, dureessa caalasa isteetta, eloottolootte gedhe daggeetta, daffite daggeetta, dappasigan wissine dandeenya badhon magano tistotta akarantaanne magano agaraten shiittoo kanaana gees lumo kanaana gees tenne mangist noa magano itich tenne mangist noa kib bagida konne Itophi giddo leeka Itophinxe mangistena magano agiidis garas maginin qiidisenen giidowal rogin maginin qiidisenen giidowal sasirogi qiidisen giidowal.
በጌዲዮ ዞን ጎቲቲ ቀበሌ ነዋሪ የሆኑት ወይዘሮ ዘነበች ከለጋ ዕድሜያቸው አንስቶ ትዳር መስርተው ሰባት ልጆችን እስከ ማፍራት የደረሱት ሰላማዊ ኑሮንና አየርን እየተነፈሱ በኖሩበት በዚሁ ቀበሌ ነው። ከ2 ዓመት ከመንፈቅ በፊት በአካባቢያቸው የተፈጠረው ግጭት ግን እርሳቸውንና ሰባት ልጆቻቸውን ጨምሮ ጎረቤቶቻቸውና የመንደሩን ሰው ከመኖሪያው እንዲፈናቀል እንዳደረገም ያስታውሳሉ።
በጉጂና በጌዴኦ ሁከታ ውስጥ ንብረታችን ሁሉ ተበላሽቶ ጦርነት ተነስቶ ነበረ። ከዛ እንደተፈናቀልን በገደብ ወረዳ ውስጥ ገብተን እዛ ሀስኩል አካባቢ ቆይተን ነበር። ከዛ ደግሞ የውጭ ሀገር መንግስት አጃ ምናምን ልብስ ምናምን እየሰጡልን፣ በጣም እነሱ እኛን እየጠበቁልን፣ ውሃ እየሰጡልን፣ የምንበላና የምንጠጣውም ነገር ሁሉ እየሰጡልን እዛ ቁጭ ብለን ነበር። ከዛ ደግሞ በቦታችሁ ተመላሽ ሆናችሁ ተመለሱ እያሉን ተመልሰን ወደዚህ መጣን።
መቼ ነበረ ግጭቱ ታስታውሻለሽ?
አዎ።
መቼ ነበር?
በ2010 ዓመተ ምህረት። አዎ።
ምክንያቱ ምንድን ነበር?
ምክንያቱ ድንበር እያሉ አንዳንድ ነገሮችን እየተናገሩ ነው እንጂ ውስጥ ውስጣቸው ያሉትን ነገር እኛ አናቅም ነበረ። እኛ ግን በጌዴኦ ክልል በሰላም ቆይተን ነበር። አይገቡም እያልን እኛም ጥይት ምናምን ከሩቅ አገር እየሰማን ነበር። ከዛ በኋላ ደግሞ ወደ እኛ እየጓዘ በየቀኑ በየቀኑ እየተመላለሰ መጣና በጣም የመንግስት ወታደሮች እየጠበቁ አሸንፎ ገብቶ ንብረታችን ሁሉ ቤታችንም ያለነው ንብረት ሁሉ አቃጥሎ ነፍሳችን ብቻ ይዘን ነው ወጣነው።
ምንድን ነበረሽ አንቺ? እስቲ የደረሰብሽ፣ ቤትሽ ተቃጥሏል?
አዎ።
እስቲ ንገሪን፣ ምንድን ነበር አንቺ ላይ የደረሰው?
በእኔ ላይ የደረሰው አንድ የኔ ነፍስና የልጆቼን ይዤ ወጣው እንጂ ንብረቴ ሁሉ ተቃጥሎ ያለኝን ንብረት ለብሼ የማድረው ሁሉ፣ ቤት ውስጥ የሚሰራ መጠለያ ሁሉ ተቃጥሎ አልቆ ባዶን ወጥቼ ነበር ልጆቼን ብቻ ይዤ። አዎ።
ከዛ በኋላስ ወዴት ሄድሽ?
ከዛ በኋላ በገደብ ወረዳ ውስጥ ገብቼ እዛ ቆይቼ ነበር።
መጠለያ ውስጥ።
መጠለያ ውስጥ። ከዛ ደግሞ ተመላሽ ሁኑ እያሉኝ ተመልሰን እዚህ መተን ቤት ምናምን ሰርተን መንግስት እንደሰጠልን እንጨት ምናምን ምስማር፣ ቆርቆሮ መንግስት የሰጠልንን ለብሰን የምናድረው ልብስ የለም፣ ተቃጥሎ አልቆ ነበረ። መንግስቱ ደግሞ ብርድ ልብሱን አንጥፈን የምንተኛውን ጅባውንም መጠለያ የምንበላ ምግብ የምንበላ ሳይን ጀርካን ውሃ የምንቀዳበትን አዘጋጅቶ ለእኛ ሰጥቶልን ተመላሽ አድርጎልን ተመልሰን እዚህ ቁጭ ብለን ነበር።
ስንት ልጆች አሉሽ?
እኔ ሰባት ልጆች አለኝ።
ሰባት ልጆች። ባለቤትሽስ አለ?
አለ።
አለ። ሁላችሁ ነበር የዛ ጊዜ አብራችሁ የተሰደዳችሁ?
አዎ።
አሁን ይሄ ቤት ተሰራ።
አዎ።
መቼ ነው የተሰራላችሁ?
ያለፈው አመት ሰኔ ውስጥ።
ሰኔ ውስጥ።
አዎ።
ኑሮ እንዴት ነው አሁን?
በጣም ጥሩ ነው። በኑሮ በጣም ጥሩ ነን ያለነው። ለብሰን የምናድረውን ነገር መንግስት ሰጥቶልናል። ቤት ውስጥ ሰርተን የምናድረው ሁሉ ለእኛ አዘጋጅተዋል። ለብሰን ውጭ ማታ የምናድረው ብርድ ልብስ ሰጥቶልናል። አንጥፈን የምንተኛው ጅባ ሰጥቶልናል። ውሃ የምንቀዳ ጀርካን ሰጥቶልናል። ከዛም በኋላ ደግሞ በግ ተሰጥቶልናል፣ ብር ተሰጥቶልናል፣ ዶሮዎችም ተሰጥቶልናል።
ወይዘሮ ዘነበች ቤት ተሰርቶላቸው የቤት ዕቃም እንዲሟላላቸው ተደርጎ የቀደመ ኑሯቸውን ቀጥለዋል። ግሎባል አሊያንስን ደግሞ በባህልና ወጋቸው በልማዳቸው አመስግነዋል።
ያደረገ ነገር ጥረቱ ያደረገ ብዙ ነው። ሰርቶልናል፣ አዘጋጅቶልናል። በጣም ጥሩ ነው። በጣም በጣም እየወጣን እየተመላለስ የሚነግደውን እየነገደ ውጭማ የሚሰራ ሁሉ እየሰራ እያረሰ እየበላ ነው።
Arda bireka, hore bireka, hormaata bireka.
እኔ ታደለ በራሶ እባላለሁ።
እንዴት ነዎት?
ደህና፣ እግዚአብሔር ይመስገን። ሰላም ነኝ።
ስንት ዓመትዎት ነው?
74 ነኝ። አዎ።
74 ዓመትዎት ነው?
አዎ።
እዚሁ ነው ተወልደው ያደጉት?
በሶለሞ ወረዳ እዛ ተወልጄ እዛ አደግኩ። እዚህ ሽበትም እዚህ ጋብቻዬም ሁሉም ነገር ዝንጀሮ ሁሉ ምንድን ነው አሳማዎቹን ሁሉ ማታ ማታ እህል ላይ የጠበኩ ያደግኩበት ጊዜ ነው የቆየሁበት። ሽበቴን የማወጣሁበት ጊዜ ነው። አገር ያውቀኛል። ያኔ ምንም አልነበረም። ፍቅር ነው እንጂ ሌላ ነገር የለም። ፍቅር ነው እንጂ ከእጅ ከእጅ ከአፍ ወደ እጅ ወስዶ ተጋብሰን እንጠጣና እንበላ ነበር። አንድ ነን፣ ፍቅራሞች ነን። ከዛ በኋላ በየቀኑ በየዕለቱ መጣ ይሄ ነገር። አሁን ሰላም ተገኝቶልናል። ሰላም ተገኝቶልናል። እዛም ሆኖ እዚህም ሆኖ አንድ እንድንሆን እጃችን ተሳስሮ እንደ ድሮ አንድ ተጨባብጠን እንድንኖር አሁን እኔም የሀገር ሽማግሌ ነኝ። እዛውም ያውቁኛል፣ እዚህም ያውቁኛል። አሁን በዛ ላይ የኛ ልጆች በሌላ ነገር ላይ የኛ ሰው በአንድ ነገር ላይ እንዳይጋጩ በመሀል ላይ ቆመናል።
ስሜ አቶ በደቻ ይደማ እባላለሁኝ። የመጣሁትም ከጌዴኦ ዞን አስተዳደር ጽሕፈት ቤት የጽሕፈት ቤቱ ኃላፊ ነኝ። የአመጣጤ መነሻ በዛሬው ዕለት ተፈናቃይ ወገኖቻችንን በተመለከተ በተለይም በ2010 ዓመተ ምህረት በጌዴኦ ዞን በተለይም በኦሮሚያ በጉጂና በጌዴኦ ብሔረሰብ መካከል በተፈጠረው ግጭት መነሻ በርካታ ወገኖቻችን ተፈናቅለው የእነሱ መፈናቀል በተለይም በመንግስት በኩልም ወገኖቻችንን ለማቋቋም የተደረገው ጥረት እንደተጠበቀ ሆኖ የጥረታችን አጋር የሆነው የጥረታችን ተባባሪ የሆነው ግሎባል አላያንስ ከወርልድ ቪዥን ጋር በመተባበር ወገኖቻችንን ከያሉበት በማሰባሰብ እንዲቋቋሙ ለማስቻል በርካታ ፕሮግራሞችን በመንደፍ በዓለም አቀፍ ደረጃ ከሚገኙት ኢትዮጵያውያን ያሰባሰበውን ወደ 37 ሚሊዮን 700 ሺህ ብር የሚገመተውን ገንዘብ በማሰባሰብ እነኚህ ወገኖቻችን ሊቋቋሙ የሚችሉበትን ሁኔታ ሁሉ ፕሮግራም በመንደፍ የዛ ውጤት ነጸብራቅ የሆነውን በዛሬው ዕለት በአይናችንም በዚህ ቦታ ላይ ምረቃው በሚከናወንበት ቦታ ላይ ተገኝቼ ያየኋቸውና የተመለከትኳቸው ነጥቦች በሙሉ የዛ ውጤት ነጸብራቅና ተግባራዊ የሆኑት ነጥቦች ናቸው። አንደኛ ከውሃ ጋር የመጠለያ የተቃጠሉ የወደመባቸውን ንብረቶች በማስመለስ ሂደት ላይ መኖሪያ ቤታቸውን ገንብቶ በመመለስ፣ ከቤተ እምነት አንጻር የተቃጠለባቸውን አብያተ ክርስቲያናትን የመመለስ፣ በተጨባጭም ዛሬ ምረቃው የሚካሄድበት እምብርት ቤተክርስቲያኒቱ ተቃጥላ በነበረችበት አዲስ ተቋቁሞ ባለበት ቦታ ነው። ይህንን ያደረገው ክፍል በእውነቱ ሊመሰገን እንደሚገባውና ቀደም ሲልም እኔም በግል አስተያየቴና የእንኳን ደህና መጣችሁ ንግግሬን በማሰማበት ጊዜ ድርጅቱ ተቋሙ ያደረገውን እንቅስቃሴ በማስመልከት ለወደፊትም ቢሆን የጌዴኦ ዞን አስተዳደር ጽሕፈት ቤትና በአካባቢ ያለውም ወረዳ ከነሱ ጋር በመቀናጀት ከድርጅቱ ጋር ድርጅቱም ቀጣይ የራሱን ፕሮግራም አስልቶ ወደ ታች በሚያወርድበት ጊዜ ለፕሮግራሙ ስኬታማነት ተገቢውን ለመፈጸም እንደ ዞን መንግስት የምንዘጋጅ መሆናችንን ጭምር በዚህ አጋጣሚ ለመግለጽ ነው።
ወርልድ ቪዥን 2,000 ብር ሰጥቶልናል። በግ ሁለት ሰጥቶልናል። ዶሮ አምስት፣ ወተት ልጆቻችን ወተት ለምዶ ነበረ። ላም እንግዲህ የለንም። ላም እንዳለ ጠላቱ ወደመ። ቤት የነበረው እዛ ተቃጥሎ ጠፋ። እንግዲህ ወተት የምናገኝበት የለም። አሁን ልጆች ወተት ነው እየቀኑ ያሉት። እንግዲህ አሁን እኔ ያገባሁት ባለቤቴ ማንም የማያውቀው ኦሮሞ ናት፣ እሷ ኦሮሞ ናት። ከዛም የወሰደች ወላጆች የሰጡትም ላም ነበረ። እኔም ደግሞ ላም ነበረኝ። ወተት ነው አብዛኛ ልጆች፣ እሷም ወተት ነው የለመደችው። አሁን ወተት እንግዛ በምን? እንደዚህ የወተት ላም አልነበረንም። ድሮ ጠፍቶ ቀረ። አሁን የለንም። አካባቢው በጣም ሰላም ነው። በዛ ከነርሱ ጋር ይሄን ሰበብ በእኛ ያደረገው ሌባውና ሰይጣን ነው። ሌቦችና አንዳንድ ወጣቶች ሌቦች አሉ፣ ውጭ የማድሩት፣ ውጭ የማድሩ እነርሱ ነው። እነርሱ አሁን እንዳለ መንግስት በመጣና ወታደሩ ውስጥ ገብቶ አንዳንድን በቀጣ መሰረት አንድም ነገር የለም። በቃ በሰላም ወጥተን በሰላም እየገባን በሰላም ተገባይተን በሰላም ጌዴኦ ጉጂ እያገባ፣ ኦሮሞ እያገባ፣ ኦሮሞም ጌዴኦ እያገባ፣ የሞተውን አብረን እየቀበረን አሁን በሰላም ነው ያለን።
ይሄ ፕሮጀክት ከማለቁ በፊት ለጌዲዮ ጉጂ response ከ emergency ወደ recovery ከዛም ወደ development የሚወስድ በእኛ አጠራር area rehabilitation program የሚባል integrated የሆነ ለ3 ዓመት የሚቆይ ፕሮጀክት ጀምረናል። ያ ፕሮጀክት ከእንግዲህ በኋላ የሚያደርገው ነገር እንደ ጀሪካንና ይሄ ወደ አላቂ እቃዎች መስጠት ሳይሆን impactful የሆኑ microfinance፣ income generation activity የሚጀምሩበትን፣ cash based programming የሚጠቀሙበትን ነገር እና sustainable ህይወታቸውን የሚቀጥሉበትን ለማድረግ already design አድርገን ፈንድ አሰባስበን ይሄ ፕሮጀክት እንዳለቀ almost አሁን የምንጀምርበት ሁኔታ አስተካክለናል። ስለዚህ ከ emergency ወደ recovery የሚሄዱበትን መንገድ already አመቻችተናል። በነገራችን ላይ እንዳውም ትናንትና ከዚህ ከ GER fund ውጪ ለ US government ም proposal submit አድርገን ነበረ። የመጀመሪያው phase GER የጀመረበት ጊዜ የ US government fund ም ጀምሮ ነበረ። እሱም አልቋል። ቀጣይ concept paper አስገብተን ይኸው ትናንት ማታ ወደ 2.6 ሚሊዮን ዶላር proposal submit አድርጉ ተብለን፣ ማለትም it's going to be part of recovery effort ይሆናል ማለት ነው።
በተለይ በጉጂና በጌዲዮ በተለይ ከ1 ዓመት ተኩል እስከ 2 ዓመት ባለፈው ጊዜ የደረሰው የእርስ በርስ ግጭት ከ1 ሚሊዮን በላይ የሆኑ ወገኖቻችን የተፈናቀሉበት ጊዜ በመሆኑ በዚያን አማካይነት በተቻለ መጠን Global Alliance እርዳታ ለማሰባሰብ ባደረጋቸው ጥረቶች ከዚያም በሰበሰባቸው ገንዘብ ከ1.2 ሚሊዮን ብር ከኢትዮጵያውያኖች በተለይ ዓለም አቀፍ ላይ ባሉ ኢትዮጵያውያኖች አማካይነት የተሰበሰበ እና ለዚህ targeted ለሆነው ለተፈናቀለውና ብዙ ስቃዮች ለደረሱበት ሕዝብ ለመርዳት በሚል ስለነበረ ያንን ከ World Vision ከሚባል ድርጅት ጋራ፣ ግብረሰናይ ድርጅት ጋራ በመስማማት ያገኘነውን ገንዘብ በተቻለ መጠን ህዝቡ ቀድሞ ተፈናቅሎ ወደ ነበረበት ቦታ ተመልሶ ህይወቱን እንዲያድስ ለማድረግ የተወሰኑ ነገሮችን ለማድረግ ተስማምተን በተለይም 1710 ቤቶች አሰርተናል። የነዚህ 1710 ቤቶች ቢያንስ ወደ 670 ሺህ ነው እንደዚህ የሚሆን የወጣበት ሲሆን ከዛም ሰዎቹ ወደ ቤታቸው እንዲመለሱ ቤቶቹ ተሰርተው ተዘጋጅተው ያንን እንድንመርቅ ህዝቡ ስለጋበዘን መጥተናል እና እንዳያችሁትም በትላንትናው ቀን ሰፋ ያለ ትልቅ አቀባበል ተደርጎልን ከህዝቡ ጋራ ተደስተን ጨፍረን በጣም ደስ በሚል መልክ ህዝቡ ህይወቱ እንዴት እንደተሻሻለ ማየት በቅተናል። እንደው እግዚአብሔር ይመስገን። በዚህ አጋጣሚ ይሄ እንዲሆን ለፈቀዱልን በዲያስፖራ ላሉ ኢትዮጵያውያኖች፣ በየጊዜው በምናደርገው ልመና ላላሳፈሩን፣ ውጤቱን እንዲያዩት በሚል መጥተን ለማረጋገጥ ችለናል። በጣም በጣም የፍቅር ህዝብ ነው፣ የሰላም ህዝብ ነው። እንዴትስ ብሎ አብሮ የኖረ ህዝብ፣ የተዋለደ ህዝብ፣ አማች የሆነ ህዝብ፣ ወንድም እህት የሆነ ህዝብ፣ ብዙ ልጆች ያፈራ፣ ይህን የመሰለ ለም መሬት ውስጥ ያለ በምን ምክንያት እንዲህ ሆነ ብለን እንኳን ለማሰብ የሚያስቸግር ነው። ምናልባትም በየጊዜው በኢትዮጵያ ምድር በተለያዩ ቀዬዎች በሌላ ሳይሆን እንግዲህ በጎሳ ሁኔታ፣ በመሬት ሁኔታ እርስ በርስ እንዲጫረስ፣ እርስ በርስ እንዲጋደል ያደረጉት ምናልባትም ቀደም ሲል የተሰራበት፣ በጥናት ተሰርቶ ወደ ድርጊት የተለወጠበት የፖለቲካ መሳሪያ ሆነዋል ብዬ ነው የምገምተው። ያም ነው እነሱም ራሳቸው አሁን ባሉበት ወቅት በተለይም ከተፈናቀሉበት ተመልሰው ወደ ቀያቸው በሚመጡበት ወቅት የደረሰባቸው የስነ ልቦና ሁናቴ አለ። ያ ቀስ በቀስ የሚታረስበት፣ የሚሻሻልበትን ሁኔታ በተለይ ምናልባትም ፕሮፌሽናሎች እያገዟቸው ለወደፊት እስከሚደረግ ድረስ ከራሳቸው ከህዝባቸው ጋር እርስ በርሳቸው እየተገናኙ፣ በየጊዜው እየተወያዩ፣ ሽማግሌዎች ባሉበት፣ የተጎዱት ባሉበት እንዲቀጥሉ የሰላምና የፍቅር የአንድነት ፕሮግራም ተጀምሯል። ያም እየተሰራበት ነው፣ በቀሪው ገንዘብ ማለት ነው። እሱ ብቻ አይደለም። የ socio psychology ው ሁኔታ እንዳለም ተጨማሪ የሆነ በጣም አስፈላጊና ለነሱም መጠቀሚያ የሚሆን የ agriculture ሰዎች ስለሆኑ፣ የእርሻ ሰዎች ስለሆኑ በነፍስ ወከፍ በየቤተሰቡ በአንድ ቤተሰብ ሁለት ዶሮ፣ ሁለት በግ እና የመሳሰሉ በተለይም ዘሮች እየተገዛ የተሰጠበት ሁኔታ ነው። ያ ደግሞ ፍሬያማ ሆኖ ምናልባት በስዕል ልታሳዩት ትችሉ ይሆናል። የዶሮ ርቢው የእንቁላሎች ለመሸጥ እስከሚደረስ ድረስ እየተፈለፈሉ የተገኙበት ሁኔታ ነው። በጎቹም እየወለዱ በጣም ደስተኛ ሆነዋል። ነገር ግን ብዙ የሚቀር ነገር አለ። እንደዚሁ ያሳለፉት ህይወት እንደዛ እንዲቋረጥባቸው ተደርጎ ቤተሰብ ከቤተሰብ ተጣልቶ ህፃናት በተለይ የመንደር ህፃናት እንዲሆኑ፣ የጎዳና አዳሪ እንዲሆኑ የተደረገበት ሁኔታ ያንንም ጭምር በአጠቃላይ ሁሉንም እያመላከተ ያለባቸውን ጉዳት ራሳቸውን እንዲያስተዳድሩ ቤት እንኳን በሚሰራበት ጊዜ የራሳቸውን ጉልበት ጭምር አድርገው ነው ራሳቸው እንዲሰሩ። ቆርቆሮ ምስማር ከተሰጣቸው፣ እንጨት ከተሰጣቸው ራሳቸው የመስራት ጉልበት አስተዋጽኦ ያደረጉበት ሁኔታ ነው እና ሲነግሩን እጅግ በጣም ነው ደስ ያለን። ተሳትፏቸው የስራ ሰዎች ስለሆኑ፣ ቤተሰቦቻቸውን ደግሞ እንደገና ለማቋቋም ትግል ያደረጉ ስለሆነ ይሄ ለእኛ በውጭ ሆነን የሕዝባችንን ሰቆቃ ከመስማት ባሻገር የውጭ ያለው ኢትዮጵያዊ ሊያደርጋቸው የሚችላቸው ተምሳሌታዊ የሆኑ ስራዎች ስለሆኑ በጣም ተደስተናል እና እንግዲህ በዚህ አጋጣሚ ላመሰግን እወዳለሁ። በተለይም ይህ እንዲደረግ ፈቃዳቸው ሆኖ ያዋጡት ኢትዮጵያውያኖች እጅግ እጅግ ለሀገራቸው የሚያስቡ፣ የማያሳፍሩ ኢትዮጵያውያኖች መሆናቸውን ማስገንዘብ እወዳለሁ።